የተወዳጁ እንግዲህ ድምፃዊ የቴዲ አፍሮ የአልበም ምርቃት ነገ ምሽት ላይ በሂልተን ሆቴል ምሽት 1 ሰዓት ጀምሮ ይከናወናል። በርካታ አድናቂዎች ያሉት ቴዲ አፍሮ በርካቶችን መጋበዝ የሚችልበት የአልበም ምረቃ ግን አይደለም የሚከናወነው በሂልተን። በጣም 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 ጥቂቶች ናቸው በዚህ ዝግጅት ላይ የሚገኙትና ዝግጅቱ የሚከናወነው ደግሞ በመጥሪያ ካርድ መሆኑ የመግባት ፍላጎትና ጉጉታቸው በጣም ትልቅ የሆኑ ግን መግባት የማይችሉ ሰዎች እንዲበዙ ያደርጋል። ለእነሱም መላ ተመቻችቷል። ወደኋላ አነሳዋለሁኝ። በነገው ዝግጅት ላይ ግን ምን ምን ይኖራል? በተለይ ዝግጅቱን ከሚያዘጋጁት አካላትም ያሉትን አዳዲስ መረጃዎችም አግኝተናል። እንዲሁም ደግሞ በተለይ አልበሙን ያሳተሙት ድርጅቶች ጆይስ ኢቨንትስ በሶስት ወጣት ነጋዴዎች የተመሰረተ ድርጅት ነው። ጆይስም ብለው ወደ ሙዚቃ ኢንዱስትሪ ሲገቡ በቴዲ አፍሮ አዲስ አልበም አዲስ ንግድ ውስጥ የማያውቁት ቢዝነስ ውስጥ ነው የገቡት እና ሰማ ብዙ ተክሉ፣ ፍቅሩ ከበደ፣ ኤልያስ አጥና እኒህ ሶስት ወጣት ልጆች መርካቶ አካባቢ በተለያየ ቢዝነስ እንቅስቃሴ የነበሩ ልጆች ናቸው። ወደ ሙዚቃው ኢንዱስትሪ ግን ቴዲ አፍሮን አዲስ አልበም ገዝተው ነው የገቡት። ያ ደግሞ ያመጣላቸው መልካም ነገር መሆኑ ወይም ደግሞ ኢንዱስትሪው ላይ መስራት እንደሚችሉ ማመናቸውን ተከትሎ አሁንም በቀጣይ አዳዲስ ነገሮችን አዳዲስ ስራዎችን ለመግዛትም ከአዳዲስ አርቲስቶች ጋር ንግግር ጀምረዋል። ንግግር ከጀመሯቸው መካከል ከጃኖች ጋር ንግግር ጀምረዋል፣ ከጎሳዬ ጋር ንግግር ጀምረዋል እና በቃ የቴዲ ስራ ላይ አናውቀውም ነበር፣ ስራውን ያትርፈን ያክስረን አናውቅም ነበር አሉ።
ኦ ኦ ገቡበት ማለት ነው። በደንብ በቃ። እም፣
ግን ነጋዴ ነን፣ ስለዚህ መክሰር risk መውሰድ ልማዳችን ነው።
እም፣
ስለዚህ በአዲስ ነገር ላይ ደፍረን ነበር የገባነው፣ ጥሩም ነበረ የሚል ነገር አንስተዋል ጆይስ ኢቨንቶች።
እም፣
እና ነገ ከጆርካ event ጋር አንድ ላይ በመሆን ነው ይህን ዝግጅት የሚያዘጋጁት። ጆይስ እና ጆርካዎች ናቸው። ጆርካዎች ደግሞ በከተማችን የሚከናወኑ በጣም ትልልቅ event ኦችን በማዘጋጀት የሚታወቁ ናቸው። ነገ ምን ይኖራል ተብሎ ሲጠበቅ በዋነኝነት የሀገር ፍቅር ተወዛዋዦች የሚያቀርቡት ዝግጅት አለ። ሌላው ትልቁ ነገር የማር እስከ ጧፍ ክሊፑ ተጠናቋል። ይህ ክሊፕ ይመረቃል። መጽሐፉ ፍቅር እስከ መቃብር የተጻፈበት የታሪኩ መነሻ የነበረበት ቦታና ስፍራ ድረስ በመሄድ ነው የተቀረጸው አጠቃላይ ነገሩ።
እም፣
ነገ እዛው አዳራሽ ውስጥ ያሉ ሰዎች ልክ ባዩበት ቅጽበት ደግሞ በዩቲዩብ በመላው ዓለም ያሉ የቴዲ አፍሮ አድናቂዎች ደግሞ ይህንኑ ክሊፕ ማግኘት ይችላሉ። ይህን ክሊፕ የሚያገኙት ደግሞ በቴዲ አፍሮ official የዩቲዩብ page ቴዲ አፍሮ official በሚለው page ላይ subscribe በማድረግ ይህንኑ ክሊፕ ማግኘት እንደሚችሉም ይፋ ሆኗል። ቴዲ አፍሮ ያዘጋጀው ሽልማቶች አሉ። ሽልማቶች ይሰጣል። ለማን እንደሚሸጥ አልታወቀም። እሱ ግን እንደሚሸለም ታውቋል። ይህንን ሽልማት ያዘጋጁለት ደግሞ ሲዲውን ያተሙት የሲዲ ማታሚ company የሆነው ዱከም አካባቢ የሚገኘው ቆሊዮዎች ናቸው። እነሱ ከኪንግ ሲልቨር ጋር በመተባበር ለቴዲ አፍሮ የሆነ አንድ ነገር ሰርተውለታል። በጣም ቆንጆ ነገር እንደሰሩ ኪንግ ሲልቨር ነው ይህን ዝግጅት ቅርጹን የሰራው። ኪንግ ሲልቨሮች ደግሞ የነኩት ነገር ያምራልና ምን እንደሚሆን ነገ የምናየው ነው የሚሆነው። ከዛ ውጪ የነገው ዝግጅት ትልቁ ነገር በርካቶች መግባት ቢፈልጉም የሚገቡ ትንሾች ናቸው ብዬሻለሁ።
አዎ።
ሁለቱ አዘጋጆች ጆይስ እና ጆርካ ያገኙት ትኬት በጣም ትንሽ ነው። ከዛ ውጪ ወደ ቴዲ አፍሮ ቤተሰብ አካባቢ ነው ትኬቱ በአብዛኛው ያለው። ሆኖም ዝግጅቱ ሙሉ በሙሉ ተቀርጾ የነገው ዝግጅት ይቀረጽና በኢቢኤስ ቴሌቪዥን ጣቢያ ለአዲስ ዓመት ይተላለፋል።
Wow!
ስለዚህ የውስጥ አዋቂ ምንጮቼ እንደነገሩኝ ከሆነ እንግዲህ ይህ ዝግጅት የነገው ዝግጅት ሙሉ በሙሉ ይቀረጻል፣ በኢቢኤስም በአዲስ ዓመት ይተላለፋል። ስለዚህ መግባት ያልቻሉ እድሉን ያላገኙ የቴዲ አፍሮ አድናቂዎች ይህን ዝግጅት በአዲስ ዓመት በኢቢኤስ ያገኙታል። ከዛ ውጭ ደግሞ ጆይስ ኢቨንቶች ለሚሊኒየም አዳራሽ አንድ ደብዳቤ አስገብተዋል። ይህ የሚያስገቡት ደብዳቤ ምንድን ነው? በዚህ የአዲሱ ዓመት የመስከረም ወር ላይ ቴዲ አፍሮ ኮንሰርቱን ለማዘጋጀት በአዲስ አበባ ላይ ዓለም አቀፍ world tour ኡን ከመጀመሩ በፊት ለማዘጋጀት ቦታ book የማድረግ ደብዳቤያቸውን ጥያቄያቸውን አቅርበዋል። እንዲሁም ደግሞ ለሌሎች ለሚመለከታቸው አካላትም ደብዳቤዎችን እያስገቡ ነው ያሉት። አሁን ሙሉ በሙሉ ጊዜያችንና ትኩረታችን በአልበም ምረቃው ላይ ስላደረግን ነው። ከቀጣይ ሳምንት ጀምሮ ደግሞ ሁሉ ነገርና ስራችን ወደ ኮንሰርቱ ይሆናል ተብሏል። ቴዲ አፍሮም እንግዲህ ኮንሰርቱ ይኖራል በሚል ተስፋ ልምምድ ማድረግ መጀመሩም ጭምር የመጡ ያገኘኋቸው ትልቅ መረጃዎች ናቸው።
ነገ ይዘፍናል ቴዲ አፍሮ?
ቴዲ አፍሮ ነገ ይዘፍናል አይዘፍንም የሚለውን ነገር ለማጣራት ወደ ማናጀሩ አቶ ጌታቸው ደውዬ ነበረ። እሳቸው ያሉኝ ነገር ሊዘፍንም ላይዘፍንም ይችላል ነገ ቴዲ አፍሮ ነው ያሉኝ አቶ ጌታቸው። ግን ታዲያ ሲያጠና ነበር የተባለው ማጥናቱ እኮ ሲነገር ነበር ስላቸዋል። ለኮንሰርቱ በጣም እየተዘጋጀ ነው ያለው። በጣም ትልቅ ኮንሰርት ለማዘጋጀት እየተዘጋጀ ነው ያለው። ሆኖም ግን የስሜት ጉዳይ ስለሆነ አይታወቅም የሚል ምላሽም ሰጥቶኛል። ክፍት የሆነ ነገር ነው የሰጡኝ ማለት ነው። ክፍት ነገር።